ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ህመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና።
ህወሓት መራሹ ኢህአዲግ የአህባሽን አስተምህሮ ከሊባኖስ በማስመጣት በህዝቡ ላይ ለመጫን ባደረገው እንቅስቃሴ ላይ ህዝበ ሙስሊሙ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ያለው በጋራ በአንድነት በመተባበር እምቢኝ ለመብቴ ሃይማኖታዊ መብቴ አይደፈርም በማለት በጋራ በአንድነት ከዳር እስከ ዳር ሁሉንም ባነቃነቀ መልኩ በአንድነት በጋራ መቃወሙ የሚታወቅ ነው። ህወሓት መራሹ ኢህአዲግ የአህባሽን ስንኩል አስተሳሰብ በማህበረሰቡ ላይ ለመጫን በሚል በተለይም ደግሞ ንቃተ ህሊናቸው የዳበሩ ለማህበረሰቡ ትልቅ ስራ ሊሰሩ ይችላሉ ብሎ የሚያስባቸውን ሰዎች በግፍ እስር አውሏል። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በሁሉም ማህበረሰብ ላይ ብሔራዊ ጭቆናን በማስፈን ትልቅ ትንሹ በግፍ ሲታሰር ቆይተዋል። ወጣት አዛውንቶች የዚሁ እስር ሰለባ ሆነዋል። የእስር ሰለባም ከሆኑት መካከል በግፍ ከተፈረደባቸው ካልተዘመረላቸው ጀግኖቻችን መካከል የመቱ ኢማም ሼህ ሚስባህ ሙኒር ይገኙበታል። ሼህ ሚስባህ ሙኒር የአህባሽ አስተምህሮ ወደ ኢትዮጵያ መምጣቱን ተከትሎ እርሳቸውም በኢማምነታቸው ባለባቸው ኃላፊነት ማህበረሰቡን ለማስገንዘብ ባደረጉት ጥረት ህወሓት መራሹ ኢህአዴግ በግፍ ፈረደባቸው፣ በግፍ ከሰሳቸው። ጀግናው ጀግናው የመቱ ኢማም።
የእስር ቤቱ ጀግና፣ የእስር ቤቱ ንጉስ።
የመቱ ኢማም የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ከመታሰራቸውም ቀደም ብሎ ነበረ በግፍ የተፈረደባቸው። የውሸት ምስክሮችም አሰልጥነው በካንጋሮ ፍርድ ቤት በእኚሁ ታላቅ አሊም ለማህበረሰቡ የለውጥ አራማጅ በመሆኑ ሐቅን በማይፈሩት ኢማም ላይ 7 ዓመታት ከ8 ወራት ተፈረደባቸው። ለ4 ዓመታት ከ8 ወር ሲሰቃዩ በኋላ በመጨረሻም ባሳለፍነው ሰኞ ከሚወዳቸው ህዝባቸውና ከቤተሰቦቻቸው ጋር ተቀላቀሉ። ለመሆኑ ሼኹ የታሰሩበት ምክንያት ምንድነው? የእስር ቤት ቆይታቸውስ ምን ይመስላል? ስንል ከእኚሁ ጀግና ጋራም ያደረግነውን ልዩ ቆይታ እነሆ ተከታተሉት።
የራሱን ግፍ ችሎ ስለኔ የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ህመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና። የራሱን ግፍ ችሎ ስለኔ የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ህመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሸሚስባ እንዴት ናችሁ? ሰላም ናችሁ?
ደህና አልሐምዱሊላህ ረቢል ዓለሚን።
ማሻአላህ፣ አላህ Subhanahu Wa Ta'ala እንኳን ለቤታችሁ አላህ በቃችሁ።
አሜን አሜን አሜን።
ማሻአላህ። እንግዲህ ያው ትንሽ እንድናወራ ብዬ ነው። እንግዲህ ያው በሀገራችን በሙስሊሙ ጉዳይ ታስረው ብዙም ካልተነገረላቸው ጀግኖቻችን መካከል አንዱ እርስዎ ነዎት። በመቱ ነው የሚኖሩትና በምን ምክንያት ነበር የታሰሩትና ምን ያክል ጊዜ በእስር ቆዩ? እስኪ ይግለጹልኝ።
እንግዲህ ስታሰር በአህባሽ ምክንያት ነው። ከዛ እስር አስገቡኝ። ወደ 7 ወር ምናምን አካባቢ በኋላ 7 ዓመት ከ8 ወር አስፈረዱብኝ። ዝም ብሎ የውሸት ምስክር አቀነባብሮ አስፈረዱብኝ። ከዛ በኋላ ይኸው 4 ዓመት ከ7 ወር ምናምን ቆይቼ ዛሬ ወጣ።
ማለት በአህባሽ ምክንያት በምንድን ነው የታሰሩት? አህባሽን በመቃወም ሆነ ወይስ አህባሽን አልቀበልም በማለት ሆነ? እስኪ በደንብ ዘርዘር አድርገው ይግለጹልኝ።
የተባለው በመንግስት አትተዳደሩ ብልሃል ብሎኝ ነው ያላልኩት ነገር ነው። ዝም ብሎ በመንግስት ላይ ጂሃድ አውጅሃል፣ አትተዳደሩ ብልሃል ተብዬ ነው።
ያው ሁልጊዜ የተለመደ የውሸት ክስ እንዳለ ይታወቃል። በፍርድ ቤቱ ይሄ የታወቀ ነገር ነው። ነገር ግን እርሶን በተለየ መልኩ እንዲታሰሩ ያደረገውት ለማህበረሰቡ ዳዕዋ ያደርጉ ነበር። ከመታሰሩ በፊት ማህበረሰቡን በምንድን ነበር የሚያገለግሉት? ያው በየቦታው የአህባሽን አስተምሮ ለማሰራጨት አይመቸንም የሚሉትን ሰው ነው እንደዛ የሚያደርጉትና እርሶ መጀመሪያ በማህበረሰቡ በምን ጉዳይ ነበር ተሳትፎ ሲያደርጉ የነበረው?
መስጂድ መድረሳን አስተምራለሁ፣ ኢማም ነኝ፣ አሰጋጅ ነኝ። ከዛ ዳዕዋ ግዴታ ስላለብኝ የሚሆንና የማይሆን መግለጽ ግዴታ ስላለብኝ አንዳንድ ነገሮችን አህባሽ አስመልክቼ ብዙ ነገሮች የተናገርኩት ለህዝቡ ያስተላለፍኩት ነገሮች ነበሩ። ያንን ስለሚጠሉ የሚጠሉትና አባላቶች እንግዲህ ተቀነባብሮ ተቀናጅቶ ለስራ በቆኝ ማለት ነው።
ስለዚህ ያው እርሶ የአህባሽ አስተምህሮ በወቅቱ በሙስሊሙ ላይ በግድ ሊጫን ስለነበር ያው ያንን አስመልክተው ለህዝብ በማስተማር ሆነው ማለት ነው በውሸት ተቀነባብሮ እንዲታሰሩ የሆነው።
አዎ፣ ሌላ ነገር የለም፣ ይሄው ነው።
እንግዲህ በእስር ቤት 4 ዓመት በላይ ቆይተዋል እና በምንድን ነበር የምታሳልፉት በእስር ላይ በነበራችሁበት ጊዜ? ያው ሙስሊም መቼም በማንኛውም ሁኔታ በየትኛውም ቦታ ቢሆን ግንኙነቱ ከአላህ ጋር ነውና በጥሩ ሁኔታ እንደሚያሳልፈው ለሌሎችም አርአያ እንደሚሆን ይገመታልና እስር ላይ እንደው በምንድን ነበር የሚያሳልፉት ሸሚስባ?
እንግዲህ መስጂድ አለ፣ ማረሚያ ቤት ውስጥ መስጂድ አለ። እንገባለን፣ ቁርአን እንቀራለን፣ ዙሁርና አስር ጀማዓ እንሰግዳለን በመስጂድ ውስጥ ማለት ነው። ማታም ማረሚያ ቤቱ ትንሽ ምንም አይልም፣ ጀማዓ ይፈቀዳል። ካለንበት ተሰብስበን አንድ ቦታ በመሃል ከዛ ከዚህ እንደ ኮሪደር መሃል አለ። እዛ ጀማዓ ኢሻና መግሪብ ሱብሂ በቤት ውስጥ ነው ጀማዓ የምንሰግደው። በእንደዚህ ሁኔታ ነው ያሳለፍነው። ዚክር አለ፣ ቁርአን አለ። በቃ በተቻለ መጠን ምንም አይልም ብለን ነው የምንገምተው። ጥሩ ይመስለኛል። እንግዲህ
ያው እንግዲህ ሸይኹል ኢስላም ተይሚያም እንዳሉት ለዲን ብሎ መታሰር ብታሰርም ኸልዋዬ ነው፣ ብሰደድም ሂጅራ ነው፣ ብሞትም ሸሂድ ነኝ ነውና አሉት። በእርግጥ ለዲን ብሎ የታሰረ ሰው ምንም የሚሆነው ነገር የለም። እንደው ለዲን ብለው ይህንን መስዋዕትነት በመክፈሎ ምን ይሰማዎታል? ዛሬ ላይ ሆነው ምን ይሰማዎታል? በዚህ ላይ
ዛሬ እንግዲህ እንዳለ ወንድሞቻችን በዚህ ምክንያት የታሰሩ ወንድሞቻችን ቢፈቱ ደስ ይለኛል። ይሄ ብቻ ደስታ ምንም ይሄ ነው ብዬ የምገልጸው ነገር የለም። የቀሩትን ተፈቶ ቢያልቁ ደስ በጣም ይለኝ ነበር። አሁን እንግዲህ ምን ከሞላ ጎደል ምንም አይልም ብዬ ነው የምገምተው።
ሸህ ሚስባህ ምን ያክል ልጆች አለዎት? እና እስኪ እንዴት ነው ቂራአትስ የት ነው የቀሩት? እስኪ ስለራሱ ይንገሩኝ።
አብደላ አብደራህማን ሁለት ልጆች አሉኝ። አብደላ አሁን ቁርአን ቀርቶ እየጨረሰ ነው። አብደራህማን ገና አንድ ጁዝ አካባቢ እየደረሰ ነው። ኢንሻአላህ ለወደፊት ለሀገሪቱ ጠቃሚ ይሆናሉ ብዬ እገምታለሁ።
ጠቃሚም እንዲሆኑ ዱዓ አደርግላቸዋለሁ።
ማሻአላህ ሼኽ ሚስባህ፣ ለሙስሊሙ ማህበረሰብ እንግዲህ እርሶም በታሰሩ ጊዜ የእርሶንም ቤተሰቦች በመደገፍ በተለይ በውጭ ያሉ እህቶችም እንደዚሁ ስራ ሲሰሩ ነበርና ለእነርሱስ ምን መልእክት ያስተላልፉላቸዋል? ምን ይላሉ በዚህ ላይ?
ወላሂ በጣም ከልቤ የሚነሳ የሚመነጨው ትልቅ ምስጋና ነው የሚያቀርብላቸው። ጀዛቸውን አላህ እንደሚከፍልላቸው ወላሂ እዛም ሆኜ ዱዓ እያረኩላቸው ነበርኩ። አሁንም ቀጥዬ ዱዓዬን ያደርግላቸዋለሁ። ከዚህ ውጪ እንግዲህ ምን ብዬ መግለጽ እንግዲህ ይከብድብኛል። ወላሂ ትልቅ ጀዛ አላህ ይክፈልላቸው። ከነሱ ጋር አላህ ይሁን። ልጆቻቸው እንዳይቸገሩ ዱዓ አደርግላቸዋለሁ። ሌላ ነገር የምናገረው ነገር ቃላት ያጥረኛል በዚህ ዙሪያ።
ማሻአላህ ሼኽ ሚስባህ፣ እርሶም ለዲን ብለው ነውና ይሄን ሁሉ መስዋዕትነት የከፈሉት፣ አላህ Subhanahu Wa Ta'ala ይቀበላችሁ። አጠቃላይ ለሙስሊሙ ማህበረሰብ በውጭም በሀገር ቤትም ላለው ምን መልእክት
እንግዲህ ዲናቸው ላይ ሰው አቋም ኖሮ በቃ እንዲበረታ እንዲረጋጋ ሰብር አድርጎ ሁሉም ነገር በቃ ማሳለፍ መቻል እንዳለበት ነው። ሌላ ነገር የምለው ነገር የለም። ስነ እስቲቃማ ቀጥ ብሎ ሰው ዲኑ ላይ መጠናከር አለበት። ሁሉም ነገር ያልፋል። ሰው ተረጋግቶ ማሳለፍ አለበት ብዬ ነው የሚያሳልፍላቸው። ከውጭም ከውስጥም ከኔ ጋር የነበሩትም ሌሎችም ያውቁኝ የማያውቁኝም ወንድሞቼ ጀዛችሁን አላህ ይክፈላችሁ ብዬ ነው የሚያስተላልፈው።
ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁኝ ሼኽ ሚስባህ። አላህ Subhanahu Wa Ta'ala የከፈሉትን መስዋዕትነት ይቀበሎት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የራሱን ግፍ ችሎ ስለኔ የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ህመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና።
አላሁ ኸይራ።
የራሱን ግፍ ችሎ ስለኔ የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ህመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና። የራሱን ግፍ ችሎ ስለኔ የሚያነባ እስኪላ ተገርፎ የወንድሜ ጀርባ የግፍ በትር መዓት በላዩ ወርዶበት የራሱን ህመም ረስቶ የዲኑ በልጦበት አገኘሁኝ ወንድም አገኘሁኝ ጀግና እምባዬን የሚያብስ ልቤን የሚያጸና።
በእርግጥም ሼህ ሚስባህ ጀግና ናቸው። ህወሓት መራሹ ኢህአዴግ የፈጸመውን ግፍና በደል ምንም አይነት ነገር ሳይበግራቸው ሐቁን ለማህበረሰባቸው በማስተማራቸው ከፍተኛ ዋጋ የከፈሉ፣ በእስር ላይም ሆነው ለሙስሊሙ ማህበረሰብ ያገለገሉ አዎም ታላቅ አባት ናቸው። አላህ ሱብሓነሁ ወተዓላ እንኳን ከስር ነጃ አላቸው። ለእርሳቸውም ለቤተሰቦቻቸውም እንኳን ደስ አላችሁ ማለት እንፈልጋለን። አሁን ደግሞ ወደ ወጣት ጀግኖቻችን እንለፍ።
ጀግና፣ የእስር ቤቱ ንጉስ።
ህወሓት መራሹ ኢህአዴግ ሙስሊሙ ማህበረሰብ